وتنفطر الأرض من نفخة هنالك تخرج أثقالها ولا بد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ ለዛሬ እንደዚሁ አጠር ያለ ቆይታ ይኖረናል። የዛሬው ርዕሳችን ከቂያማ ምልክቶች ከፊሎቹ የተወሰኑት ምን ይመስላሉ የሚለው ነው። አላህ በቁርአኑ ላይ በሱረቱል ጂን ምዕራፍ 72 ከቁጥር 26 እስከ 27 ባለው አንቀጽ ላይ እንደነገረን أعوذ بالله من الشيطان الرجيم عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول። አላህ ማለት ዓሊሙል ገይብ ገይብን አዋቂ ነው ይላል። ከስሜት ሕዋስ የራቁ ነገሮች በጠቅላላ በሰዎች ዘንድ እንደ ገይብ እንደ ሩቅ የሚቆጠሩ ነገሮች ሁሉ አላህ ዘንድ የታወቁ ናቸው። ከዚህ በፊት ተፈጽሞ ያለፈ past የሆነ ነገር በጠቅላላ፣ ወደፊት ገና የሚመጣ ወደፊት ሊፈጸም ያለ future የሆነ ነገር በጠቅላላ፣ እንዲሁም ድርጊቱ present ሆኖ በአሁን ሰዓት እየተፈጸመ ያለ ግን ከስሜት ሕዋስ የራቀ ነገር ሁሉ ገይብ ተብሎ ይጠራል። الغيب ما غاب عن الحس ማለት ነው። ገይብ ማለት ከስሜት ሕዋሳት የራቀ በቁጥጥር ስር የሌለ ማለት ነው። ጠቅለል ለማድረግ ገይብ በሶስት ነው የሚከፈለው። ገይቡል ማዲ ይባላል። ከዚህ በፊት ተፈጽሞ ያለፈ past የሆነ ስለ ቀደምት ነቢያት፣ ስለ ህዝቦቻቸው፣ ስለ ሰማይና ምድር አፈጣጠር እኛ ባልነበርንበት ዘመን ያለፈና የተከሰተ ነው፣ ገይብ ነው። አላህ ካልሆነ በስተቀር ወደ ኋላ ያለን ነገር ማንም ሰው ስለሱ ወይም ስለበፊቱ የሚያውቀው ነገር የለም ነው። ሁለተኛው ገይቡል ሙስተቅበል የሚባለው ደግሞ ገና ያልተፈጸመ ወደፊት ሊመጣ ያለ ካሁን በኋላ የሚሆን ነገር በጠቅላላ ገይብ ነው። ወላ ተድሪ ነፍሱን ማዛ ተክሲቡ ገዳ ይላል አላህ። እያንዳንዲቷ ነፍስ ነገ ምን እንደምትሰራ አታውቅም ነው የሚለው። አላህ ብቻ ነው የሚያውቀው። እኔና እናንተ ነገ ምን እናደርጋለን ገይብ ነው፣ አናውቅም። ግምት፣ ፕሮግራም፣ እቅድ ሊኖረን ይችላል። ነገ ምሳ ተጠርቻለሁ፣ ነገ ከምሳ እስከ ራት ወይም ከዙሁር እስከ ዐስር እነንትና ቤት እገኛለሁ፣ ነገ እዚህ ሀገር እሄዳለሁ። ይሄ ሁሉ ምንድነው? እቅድና ፕሮግራም ነው፣ ዒልም አይደለም። ሐቂቃ ዒልሙ የለንም። ያላሰብነው ያላዘጋጀነው ነገር ተዘጋጅቶና ድጋሚ ታስቦ እንቅፋት ሆኖ ሊያስቀረን ይችላል። ስለዚህ ማንኛውም አካል ነገ ምን እንደሚያደርግ በእርግጠኝነት መናገር አይችልም። ገይብ ነው። ሶስተኛው ገይብ ደግሞ present የሆነ በአሁን ሰዓት እየተፈጸመ ያለ ነገር ግን ከህዋስ የራቀ ገይብ ይባላል። ለምሳሌ በዚህ ሰዓት በ live ትምህርት ቤታችን ቁጭ ብለን ከሆነ አሁን የምንማማረው ከኛ ቤት ውጪ በዚሁ ሰዓት በተመሳሳይ ምን እየተፈጸመ ነው በሌሎች ቤቶች ላይ፣ ከዚህ ከኔ ፌስቡክ page ውጪ ሌሎች page ኦችና ሌሎች group ኦች ውስጥ ምን እየተሰራ ነው? ገይብ ነው፣ ለኛ አናውቅም። ድርጊቱ ግን ምንድን ነው? Present ነው፣ በአሁን ሰዓት እየሆነ ያለ ነገር ነው። ስለዚህ አላህ ዓሊሙል ገይብ አለ። ገይብ የተባለን ሁሉ ብቻዬን አዋቂ ነኝ ነው የሚለው።
ፈላ ዩዝሂሩ ዐላ ገይቢሂ አሐዳ፣ አላህ በዚህ በገይቡ ላይ በሩቅ እውቀቱ ላይ ማንንም አያሳውቅም ይላል። ለማንም ዒልሙን አይሰጥም ኢላ መን ኢርተዳ ሚን ረሱል፣ ከመልእክተኞች ለወደደው ቢሆን እንጂ ነው የሚለው። አላህ ራሱ ፈቅዶ ወዶ ለመልእክተኞቹ ለወደዳቸው ባሮቹ ቢያሳውቅ እንጂ ለማንም አያሳውቅም። አላህ ገይብን በማወቅ ብቻውን ያለ አምላክ ነው። ዛሬ ስለ ገይብ ስንናገር እንግዲህ መግቢያ እንዲሆነን ነው። ረሱል ሰለላሁ ዐለይሂ ወሰለም ቅያማ ሲቃረብ የሚከሰቱ ነገሮችን አንድ በአንድ በዝርዝር ነግረውናል። ከየት ሊያመጡት ቻሉ የሚለውን ነገር መግቢያ እንዲሆነን ይሄን አየት እንጠቀማለን ማለት ነው። እናም ረሱላችን ዐለይሂ ሰላቱ ወሰላም ወደፊት ቅያማ ሲቃረብ ይከሰታል ብለው የነገሩንን አንዳንድ ነጥቦች አንስተን እንናገራለን ኢንሻአላህ። ጥቂት ምንድነው ዓላማው ከተባለስ ምን ጠቀሜታ አለው? የቅያማ ምልክቶችን መናገር ጠቀሜታው ሁለት ነገር ነው። አንደኛ የእሳቸውን ነብይነት ለተጠራጠረ ሰው እርግጠኛ እንዲሆን ይረዳዋል ማለት ነው። ገይብን ከአላህ ውጪ ማንም አያውቅማ። ወደፊት ምን ሊሆን እንደሚችል አላህ ካሳወቀው ነብይና ባሪያ ውጪ ማንም ሊያውቅ ስለማይችል የረሱል ዐለይሂ ሰላቱ ወሰላም ገይብን መናገራቸው ነብይነታቸው ጥርጣሬ ላለበት ከሃዲ ወደ እምነት እንዲመለስ አጋዥ ይሆነዋል። ይሄ አንደኛው ጠቀሜታ ነው። ሁለተኛስ፣ ሌላው ሁለተኛው ጥቅሙ የቅያማ ምልክቶችን ማወቅ እንድንዘጋጅ ይረዳናል። ቅያማ ሲቃረብ እንደዚህ እንደዚህ አይነት ነገሮች ይፈጸማሉ ተብሎ ተነግሮን እነዛ የተባሉ ነገሮች እየተፈጸሙ ሆነው ካገኘናቸው ከእንግዲህ ሰዓቲቷ ትንሽ እንጂ ሌላ የላትም በማለት እኛም ወደ ሞት መቃረባችንን አኼራ የሚባል ዓለም እንዳለብን ከጌታችን ጋር ለመገናኘት በተውበት ራሳችንን ማዘጋጀት እንዳለብን ይረዳናል ማለት ነው። ዝም ብሎ information አይደለም ማለት ነው። Information ብቻ ሳይሆን ተውበት ማድረግ እንዳለብን ቅያማ የሚባለው ዓለም በእርግጥም ሊመጣ እንደተዘጋጀ እኛም በተውበትና በመልካም ስራ መዘጋጀት እንዳለብን ትምህርት እናገኛለን ማለት ነው። ብዙ አስደናቂ የሆኑ ከዚህ በፊት ታይተው የማይታወቁ የሆኑ ነገሮችን እስክናይ ድረስ ቅያማ በፍጹም አትቆምም ብለዋል ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው። ላ ተቁሙ ሰዓቱ፣ ሰዓቲቷ ቅያማ በፍጹም አትቆምም አሉ። እስከ መቼ? ሐታ ተረው ኡሙረን ዒዛማ፣ እጅግ በጣም ታላላቅ የሆኑ አስገራሚ ነገሮችን አስገራሚ ክስተቶችን እስክትመለከቱ ድረስ ሰዓቲቷ አትቆምም። ለም ተኩኑ ተረውነሃ፣ ከዚህ በፊት አይታችሁት የማታውቁ፣ ወላ ቱሐዲሱነ ቢሃ አንፉሰኩም፣ ከነፍስያችሁ ጋርም ራሱ ተጫውታችሁ የማታውቁት እንዲህ አይነት ነገር ሊከሰት ይችላል ብላችሁ በውስጣችሁ ራሱ አስባችሁ የማታውቁት የሆኑ አዳዲስና አስገራሚ ክስተቶችን ሳታዩ ቅያማ አይቆምም ማለት። እነዚህ አስገራሚ አዳዲስ ክስተቶች ማየታችሁ ቅያማ ለመቆም መቃረቧን ይበልጥ ያሳያል። ስለዚህ ለተውበት ተዘጋጁ፣ ጌታችሁን በኢማን በመልካም ስራ ለመገናኘት ዝግጁ ሁኑ ነው መልእክቱ። እስቲ ከነዚህ መካከል ጥቂቱን እንያቸው፣ አንድ አምስት የሚሆኑትን ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ከዛሬ 1400 ዓመት በፊት ማለት ነው። አልሑፋቱ ልዑራት ሩዓቱ ልገነሚ ወተጣውሉሁም ፊል ቢና፣ ጫማ የሌላቸው ሰውነታቸውን መሸፈን የሚችል ልብስ የሌላቸው ፍየልና በግ ጠባቂ ፍየል አጋጅ የነበሩ ሰዎች በአጭር ጊዜ ውስጥ ተቀይረው በፎቅ ይሽቀዳደማሉ። በፎቅ ግንባታ ወደ ላይ መሽቀዳደማቸው ቅያማ የመቃረብ ምልክት ነው። ተመልከቱ እንግዲህ የእግሩን ጫማ መግዛት የማይችል ዘላን አረብ ጫማውን የማይሸፍን ሰውነቱን በበቂ ሁኔታ የሚሸፍንበት ልብስ የሌለው በአጭር ጊዜ ውስጥ በፎቅ ግንባታ ይሽቀዳደማሉ ነው። ሐዲሱ ምን ይላል? ቡኻሪና ሙስሊም የዘገቡ ሰሒህ ዘገባ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? በአንድ ሐዲሳቸው ሲናገሩ ማለት ነው፣ ኢዛ ረአይተ አልሑፋተ አልዑራት ይላሉ። ኢዛ ረአይተ ባየሃቸው ጊዜ አልሑፋት ጫማ የሌላቸው በእግራቸው የሚጓዙ፣ አልዑራት ሙሉ ሰውነታቸውን የማይሸፍኑ የተራቆቱ ሰዎችን ባያሃቸው ጊዜ ምን ሲሆኑ ጫማ አልባ የነበሩ ልብስ የሌላቸውን ስታያቸው፣ አልዓለተ ድሃዎች የነበሩትን፣ ሪአ አሻ ፍየል ጠባቂ ፍየል አጋጅ የነበሩትን፣ የተጣወሉነ ፊል ቡንያን በግንባታ በህንፃ ሲሽቀዳደሙ ካየሃቸው ፈንተዚር ሰዓ ሰዓቲቷን ተጠባበቃት አሉ። ሰዓቲቷን ተጠባበቃት። እንዲህ አይነቶቹን ስትመለከት ሰዓቲቷን ተጠባበቅ፣ ቅያማ ተቃርባለች። የረሱል ዓለይሂ ሰላቱ ወሰላም ይኸው ዛሬ በዘመናችን አየናቸው። እነዚህ ፍየል ጠባቂዎች ልብስ ሰውነታቸውን የሚሸፍኑበት ያልነበራቸው በአጭር ጊዜ ውስጥ አላህ በሰጣቸው ነዳጅም ይሁን በሌላ መንገድ ሀብታም ሆነው እንመለከታቸዋለን። ከዛ ዛሬ የሚሽቀዳደሙት ቅያሪ ጫማ በመግዛት አይደለም። ዛሬ የሚሽቀዳደሙት ቅያሪ ልብስ ሳይሆን ወደ ላይ ፎቅ በመገንባት ነው። 10፣ 20፣ 30፣ 40፣ 50፣ 60፣ 70 ፎቅ እያሉ ወደ ላይ በመገንባት ሲሽቀዳደሙ በተግባር ነው የምናያቸው። እዚህ ኢማራትም ይሁን ወይንም ቅድስቲቷ ሀገር መምለከቱል ዓረቢየቱ ስዑድያ ብትሆን ማለት ነው። አላህ ይጠብቃት። ይህንን ሲያደርጉ እየተመለከትን ነው። የረሱል ዓለይሂ ሰላቱ ወሰላም ትንቢት እየተፈጸመ ያለ ተግባር ነው። ይሄ አንደኛው ነው። ሁለተኛ ظهور الكاسيات العاريات المائلات المميلات رؤوسهن كأسنمة الجمال። ظهور الكاسيات የለበሱ ሴቶች ወደፊት ይመጣሉ አሉ። ድሮ ያሉትም የለበሱ ናቸው። የእነዚህ ልብስ ይለያል እንጂ። ظهور الكاسيات ልብስ የለበሱ ሴቶች ወደፊት ይነሳሉ። ነገር ግን العاريات ለብሰው የተራቆቱ ናቸው። المائلات ባካሄዳቸው የተዘናበሉ፣ المميلات ሌላውንም ወደ ራሳቸው የሚያዘናብሉ፣ رؤوسهن كأسنمة الجمال ራሶቻቸው ጸጉሮቻቸውን ልክ እንደ ግመል ሻኛ ወደ ላይ የገተሩ ያቆሙ የሆኑ ሴቶች ቅያማ ሲቀርብ ይመጣሉ። ሸኽ አብዱልመጂድ አዘንዳኒ ሐፊዘሁላህ ይህንን ሐዲስ ሲያብራሩ ምን ይላሉ? كان هناك بعض الصعوبة في فهم حالة النساء اللائي وصفهن رسول الله صلى الله عليه وسلم። የአላህ መልእክተኛ ወደፊት ይመጣሉ ብለው የገለጿቸው ሴቶች ምን አይነት ሴቶች እንደሆኑ በትክክል ለመረዳት በጣም ከባድ ነበር። ምክንያቱም بأنهن سيخرجن في آخر هذه الأمة የዚህ ኡማ መጨረሻ ዘመን አካባቢ የሚነሱ ናቸው ተብሏል። وأنهن كاسيات عاريات ለብሰው ግን ራቆታቸው የሚሄዱ ናቸው ነው የተባለው። ግራ ያጋባ የነበረው ለቀደምቶቹ ይሄ ነው። ለብሰዋል ግን ራቆታቸው ናቸው። እንዴት ይሆናል? كيف تكون المرأة كاسية وعارية في آن واحد። ሴት ልጅ በአንድ ጊዜ ለብሳለች ራቆቷንም ነች ተብላ ሁለት ተቃራኒ የሆነ ነገር እንዴት በሷ ላይ ሊገለጽ ይችላል? ይህንን ነገር በአግባቡ ለመረዳት በወቅቱ ይከብድ ነበረ። ነገር ግን حتى رأينا ذلك في زماننا ይሄው በዘመናችን ግን አየን። የረሱል ሰለላሁ ዐለይሂ ወሰለም ትንቢትም ተፈጸመ። ምንድን ነበር ረሱል ሰለላሁ ዐለይሂ ወሰለም ይህንን የተናገሩት? ቅድሚያ ሐዲሱን እንየውና ወደ ማብራሪያው እንመለሳለን። የአላህ መልእክተኛ ከ1400 ዓመት በፊት የተናገሩት ኢማሙ ሙስሊም በሰሒሃቸው፣ ኢማሙ አህመድ በሙስነዳቸው የዘገቡት صنفان من أمتي አሉ። ከኔ ኡመት ሁለት ቡድኖች አሉ አሉ ወደፊት የሚመጡ፣ من أهل النار የእሳት ሰዎች ናቸው አሉ። የእሳት ሰዎች ናቸው። لم أرهما አሁን የማላያቸው ወደፊት የሚመጡ፣ አንደኛ قوم ህዝቦች ናቸው። معهم سياط كأذناب البقر ልክ እንደ እንስሳት ጅራት እንደ ላም ጅራት አለንጋን የሚይዙ ናቸው። يضربون بها الناس ሰዎችን የሚቀጠቅጡ ሰዎችን የሚዘልሙ አምባገነን የሆኑ ህዝቦች ንጉሶች ይመጣሉ። ሁለተኛዎቹ ونساء ሴቶች ይመጣሉ። كاسيات ለብሰዋል፣ عاريات ግን የተራቆቱ ናቸው። مائلات مميلات مائلات ሲሄዱ ባካሄዳቸው እየተንሻፈፉ እየተዘናበሉ ነው የሚሄዱት ወደ ቀኝ ወደ ግራ። مميلات ሌላውንም ወደ ራሳቸው የሚያዘናብሉ ናቸው፣ ወጣቱን ወንዱን ማለት ነው። رؤوسهن كأسنمة البخت المائلة ልክ ራሶቻቸው እንደ ግመል ሻኛ ወደ ኋላ የተንገዋለለ ነው። لا يدخلون الجنة ولا يجدون ريحها ጀነትን አይገቡም ሽታዋንም አያገኟትም አሉ። ታዲያ ምን አሉ ሸኽ አብዱልመጂድ አዘንዳኒ ይሄን ሲያብራሩት كاسيات عاريات ለብሰዋል ግን ራቁታቸው ናቸው የሚለውን ሶስት ትርጓሜ ነው የሰጡት። አንደኛ እንደተባለው ሙሉ ቀሚስ አድርጋለች፣ ሙሉ ቀሚስ አድርጋለች፣ አልለበሰችም እንዳይባል ለብሳለች ማለት ነው። ለብሳለች ተብላ ደግሞ እንዳትገለጽ ያ የለበሰችው ቀሚስ ስስ ከመሆኑ የተነሳ አሳልፎ ሙሉ ገላዋን ያሳያል፣ ሙሉ ገላዋን። ስለዚህም ገላዋ ከታየ ራቁቷን ነች። ለብሰው ራቁታቸው የሆኑ ሴቶች ማለት ይሄ ነው። አንድ። ሁለተኛው ትርጉሙ ደግሞ ምንድነው? ሸፋፍ ነው የለበሰችው፣ በጣም እንደ tight ጠባብ ነው። አልለበሰችም እንዳይባል ይሄው ጨርቁ ሰውነቷ ላይ አለ፣ ለብሳለች። ለብሳለች ደግሞ ተብላ አሁንም እንዳትገለጽ በጣም ጠባብ ከመሆኑ የተነሳ የሰውነት ቅርጿን አጉልቶ በደንብ ያሳያል። ቅርጿን ካሳየና ከጎላው ራቁቷን ነች ማለት ነው። ለብሰው ራቁታቸው የሚሄዱ ሴቶች። ሶስተኛው ደግሞ የሰጡት ትርጉም ምንድነው? ጉርድ ቀሚስ ወይም mini ነው ለብሳ የምትሄደው። ስለዚህ mini ከለበሰች እስከ ጉልበቷ ወይ እስከ ታፋዋ ከሆነ ከታፋዋ በላይ ለብሳለች ማለት ነው። ከታፋዋ በታች ደግሞ ተራቁታለች። ለብሰው ራቁታቸው የሚሄዱ ሴቶች ሶስቱም በዘመናችን የምናያቸው አለባበሶች ናቸው። እንደዚህ አይነት ሴቶች ይመጣሉ። ማኢላት ደግሞ ምንድናቸው ይላል? ማኢላት የተዘናበሉ ናቸው። ምን ማለት ነው መዘናበል የሚለው? እዚህ ጋር ሸኹ ምን ይላሉ? ወቀድ اكتمل الميل عن طريق المستقيم ከሐቅ መንገድ መዘናበላቸውን ለማለት ከሆነ በእርግጥም ተሟልቷል። የአላህን ሸሪዓ በመጣሳቸው ከሐቅ ተዘናብሏል። ወይንም ወተማዩሉ ቢልአጅሳድ ይላሉ። በሰውነት ቅርጽ ነው መዘናበል ማለት አካሄድ ላይ። حتى وضعوا لهن في أحذيتهن كعوبا عالية ከታች ከእግራቸው በታች ታላላቅ የሆኑ ጫማዎችን ይለብሳሉ። እቺ ልጅ ያደረገችው ጫማ ከቁመቷ በላይ ነው እንደሚባለው ማለት ነው። ታላቅ ጫማ ያደርጋሉ። لاستكمال الميل في الأجسام በሰውነት ቅርጻቸው ወደ ቀኝ ወደ ግራ እየተንሻፈፉ ለመሄድ ማለት ነው። እንዲህ በመሄድ የሚዘናበሉ ቅርጻቸውን ያዘናብላሉ። وهن بهذا الميل مميلات لكثير من الشباب ስለዚህም በመዘናበላቸው ሙሚላት ናቸው። ብዙ ወጣቱን ወደ ራሳቸው በማዘናበል መስመር የሚያስቱ ለፊትና የሚጥሉ ናቸው። እንዲህ አይነቶቹ ይመጣሉ። رؤوسهن كأسنمة البخت المائلة ራሶቻቸው ልክ እንደ ግመል ሻኛ ወደዚህ ወደ ላይ የቆመ ነው ጸጉሮቻቸውን ማለት ነው። እንዲህ አይነት ሴቶች ይመጣሉ። ጀነትን አይገቡም፣ ሽታዋንም አያገኟትም። አላህ እህቶቻችንን ከዚህ ይጠብቃቸው። በአላህና በመልእክተኛው ሸሪዓ የሚኖሩ ያደርጋቸው። ይህ የረሱል ዓለይሂ ሰላቱ ወሰላም ምንድነው? ትንቢት ነው። ሌላው ሶስተኛ የቂያማ ምልክት ቀብዱል ዒልሚ ወከስረቱ ዘላዚል፣ ዒልም ይነሳል ከሰዎች መካከል። ወከስረቱ ዘላዚል የመሬት መንቀጥቀጥ ይበዛል። ወተቃሩቡ ዘማን ጊዜው ይቀራረባል። ወዙሁሩል ፊተን ፊትናዎች ይፋ ይወጣሉ ይብሳሉ። ወኢጣለቱል ቢና ግንባታዎች በጣም ይስፋፋሉ። ይሄም የቂያማ ምልክት ነው። ይህን በተመለከተ ረሱል ዓለይሂ ሰላቱ ወሰላም ምንድነው የሚሉት? ቡኻሪ በዘገበው ሰሒህ ዘገባ ላ ተቁሙ ሰዓቱ ሰዓቲቷ ቂያማ አትቆምም ይላሉ። ሐታ ዩቅበደል ዒልሙ ዒልም እስኪነሳ ድረስ አሉ። ዒልም ይነሳል ከሰዎች አሉ። እንዴት ነው ዒልም የሚነሳው ሲባል በሌላ ሐዲስ እንደተናገረው ኢነላሃ ላ የንዚዑል ዒልመ አላህ ዒልምን ከሊቃውንቶች ጭንቅላት ውስጥ መዞ አያነሳውም አሉ። ነገር ግን ዒልምን እንዴት ያደርገዋል? ቢመውት ዑለማ ዑለማዎችን ወደሱ ይወስዳቸዋል። ሊቃውንቶች ይሞታሉ። ከዛ በኋላ ምን ይሆናል? ህዝቡ ጃሂል ብቻ ነው የሚቀረው። ጃሂልን መሪያቸው አድርገው ይይዙታል። ራሱ ጠሞ ህዝቡን ያጠማል ማለት ነው። ከመጥመምም ከማጥመምም አላህ ይጠብቃል። ስለዚህም እዚህ ቦታ ላይ ምንድነው ዒልም እስኪነሳ ድረስ ያኒ ቢመውት ዑለማ ዑለማዎችን አላህ ወደሱ ይወስዳቸዋል ማለት ነው። ይሄ ነገር ይበዛል። አላህ ይጠብቅልን፣ በህይወት ያሉትንም በእነሱ ተጠቃሚ ያደርጋል። ዒልም ከመካከላችሁ እስኪነሳ ድረስ ቂያማ አይቆምም። አንድ ሁለተኛ ደግሞ ወተክሱረ ዘላዚል የመሬት መንቀጥቀጥ ይበዛል። በየቦታው ዜና ትሰማላችሁ፣ የመሬት መንቀጥቀጥ። ሶስተኛ ወየተቃረቡ ዘማን ጊዜው ይቀራረባል። በሌላ ሐዲስ ላይ አመቱ እንደ አንድ ወር እስኪያጥር ድረስ፣ ወሩ አንድ ሳምንት እስኪሆን ድረስ፣ ሳምንቱ የአንድ ቀን ያህል እስኪሆን ድረስ ቀኑ ደግሞ የሰዓት ያክል እስኪመስል ድረስ ጊዜው ይቀራረባል። ይኸው ምልክቱን እያየው ነው። ምናልባት የኛ ልጆች ደግሞ ከኛ በባሰ ሁኔታ አስደንጋጭ ነገርን ሊያዩ ይችላሉ። ዛሬ ስራ ያለው ሰው ብቻ ሳይሆን ስራ የሌለው ስራ የፈታውም ከመቼው መሸ ከመቼው ነጋ ነው የሚለው። አምና ረመዳን የተሰናበት ነው። አሁን ይኸው ረመዳን ሊገባ አንድ ወር ሙሉ ቀረው እያልን ነው። አላህ በሰላም ያደርሰን። አንድ ወር ሙሉ ቀረው ማለት ስንት ወር አሳልፈናል ማለት ነው? ረመዳንን ካሰናበትን 10 ወሮችን አሰናብተናል ማለት ነው። አሁን አንድ ወር ብቻ ነው የቀረን ማለት ነው። ጊዜዎች እጅግ በጣም ይቀራረባሉ። ሐታ የተቃረቡ ዘማን፣ ዘማኑ ጊዜው እስኪቀራረብ ሰዓቲቱ አትቆመም። ወተظهሩ الفتن፣ ፊትናዎች በየቦታው ይፋ ይወጣሉ፣ ይሰራጫሉ። ዓለም الإስላሚ በተለይ በአሁኑ ሰዓት የሚያየው ፈተና። ወሐታ የተጣወሉ الناس في البنيان፣ ሰዎች በግንባታም እስኪሽቀዳደሙ ድረስ በየስፍራው ምንድነው የሚሆነው? በቃ በግንባታ መሽቀዳደም ብቻ ነው የሚሆነው። እነዚህ ነገሮች ሳይታዩ ቅያማ በፍጹም አይቆምም። ይሄን ምልክት ማየት ከጀመራችሁ ተውበት በማድረግ ቶሎ ብላችሁ ወደ ጌታችሁ ወደ አላህ ተመለሱን፣ ተዘጋጁ። አላህን ለመገናኘት ተውበትን በማብዛት ኢማንን በማደስ ኸይር ስራን በማብዛት አላህን ተገናኙ ነው መልእክቱ። እንዲህ አይነት ጊዜ ይመጣል። አራተኛ ሌላው ከተናገሩት መካከል ተስሊሙል ኻሳ ሰላምታ ለግል ይሆናል። ወፉሽው ቲጃረቲ ንግድ ይስፋፋል። ወቀጥዑ ልአርሓሚ ዝምድና መቁረጥ ይመጣል። ወከስረቱ ልቂራአቲ የንባብ አድማሱ ይሰፋል። ወሸሃደቱ ዙሪ የውሸት ምስክርነት አደባባይ ይፋ ይወጣል ነው። ምን ማለት ነው የሚለውን ሐዲሱን እንየውና እንመልከት። ይህንኑ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ቡኻሪ በዘገበው ሰሒህ ዘገባ ላይ የተናገሩት ኢነ በይነ የደይ ሰዓቲ አሉ፣ ከፊት ለፊቴ ሰዓቲቷ ወይም ቅያማ አለች አሉ። እሷ ከመምጣቷ ከመከሰቷ በፊት አሉ ምን ይመጣል አሉ? ተስሊሙል ኻሳ ሰላምታ ለግል ይሆናል አሉ። ምን ማለት ነው? አን የኹሰ ልኢንሳኑ ቢሰላሚ መን ዩሪድ፣ ሰውየው የሚፈልገውን ብቻ ነጥሎ በሰላምታ ሰላም የሚልበት ጊዜ ይመጣል። እንደ ድሮ ዘመን ሙስሊም ስለሆንክና ስለሆንሽ ብቻ የአላህ ሰላምታ የሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እንደ ድሮ ዘመን አይስፋፋም። ይሄ ሰላምታ እየቀጨጨ እየቀጨጨ ለማን ብቻ መሆን ይጀምራል? ቅያማ ሲቃረብ ለግል ለሚያውቀው ብቻ፣ ለጓደኛው ለጓደኛ ሰላምታ ለግል መሆን ይጀምራል። ሰውየው የሚያውቀውን ብቻ ሰላም ነው የሚለው። እንደዚሁም ንግድም ይስፋፋል። የንግድ መንገዶች እጅግ በጣም ይስፋፋል። የተናገሩት ነውና ተስሊሙል ኻሳ ሰላምታ ለግል ይሆናል። ወፉሹ ቲጃረቲ ንግድም በጣም ይስፋፋል። ሐታ ቱዒነ አልመርአቱ ዘውጀሃ ዐለ ቲጃራ ሴት ልጅ ሚስት ባለቤቷን በንግዱ ዓለም ተሰማርታ እስክታግዘው ድረስ እስክታግዘው። ይሄ የቅያማ ምልክት ነው። በፊትስ ምን ነበር? በፊት ሴት ልጅ የቤት እመቤት ነች። ደጅ ወጥቶ በፀሐይ ተቃጥሎ ድንጋይ ተሸክሞ ላይታች ዳገት ቁልቁለቱን ወጥቶና ወርዶ የቤተሰቡን ቀለብ የሚሸፍነው ማን ነበር? አባት ነው፣ አባወራ ነው። የቤቱን ጣጣ ደግሞ እሷ አዘጋጅታ ትጠብቀዋለች። ዛሬ ግን ነጋዴ ሆና ትወጣለች። የትዳር አጋሯንም ቤቷንም በንግድ ታግዛለች። ሴት ልጅ መነገዷ ሐራም ነው እያልኩ አይደለም። ሸሪዓውን ካልጠበቀች በእርግጥ ሐራም ነው የሚሆነው። ምን ትነግዳለች? እንዴት ትነግዳለች? ከማን ጋር ትገበያያለች? ያንን ሁሉ ዓሊም አይቶ ነው የሚወስነው። ነገር ግን አስሉ ምንድን ነው? እሷን ወደ ንግድ ሊያስወጣት የሚችል አስገዳጅ ሁኔታ ካልተከሰተ በስተቀር ወቀርነ ፊ ቡዩቲኩነ ነው፣ በቤታችሁ እርጉ ነው። ማን ወጪ ጠየቀሽ አንቺን? ኢስላም እኮ አክብሮሻል። ተወልደሽ እስክትዳሪ ድረስ 5 ሳንቲ ወጪ አትጠየቂም። ወጪ የማን ነው? ቤተሰብሽ፣ አንቺን የማኖር ግዳጅ። ተወልደሽ እስክትዳሪ፣ ተድረሽ ደግሞ እስክትሞቺ ወይ ባለቤትሽ እስኪሞት ወይ እስክትፋቱ ድረስ ደግሞ በማን ነው ወጪው? በባልሽ ነው። 5 ሳንቲ ወጪ አትጠየቂ። ይሄ ማለት ተወልደሽ እስክትሞቺ ወይ ተወልደሽ ባለቤትሽ እስኪሞት ወይ እስክትፋቱ ሴት ልጅ 5 ሳንቲ ወጪ አይጠይቃትም። ለምን ከቤተሰቦችሽ ሚሊዮን ለምን አትወርሽም? ቤተሰቦችሽ ሀብታም ሆነው ሲያወርሱሽ ወይ በስጦታ መሰረት ለምን 10 ሚሊዮን ዶላር አይሰጡሽም? ባለቤትሽ 5 ሳንቲም አንቺን የማስገደድ መብት የለውም። ከዛ ብር ላይ ፍቅር አስገድዶሽ አዘኔታ አስገድዶሽ ለትዳር አጋርሽ እንካ ስራበት ብለሽ ካልሰጠሽው በስተቀር እንደ ሸሪዓ ሴት ልጅ ላይ 5 ሳንቲም ዋጅብ የለባት። አልጋዋ ላይ ቁጭ ብላ ተዝናንታ መኖር ግዳጇ ነው። የባለቤትሽን ሐቅ ጠብቂ፣ ታዘዢው ነው እንጂ የተባልሽው የሱንና የልጆችሽን ጉሮሮ ለመዝጋት ደጅ ውጪ የቀን ሰራተኛ ሁኚ ተብለሽ አልተገደድሽም። ያ ኑሮ ሲያስገድድሽ ሸሪዓውን ባልጣሰ መልኩ ህይወትን ለማሸነፍ ብለሽ ትግል ዓለም ውስጥ የምትገቢው ነው። ያ ነው መሆን ያለበት ማለት ነው። ስለዚህ ወደፊት ግን ሴት ልጅ ባሏን በንግዱ ዓለም ተሰማርታ እስክታግዘው ድረስ ቂያማ አይቆምም። ይሄ ነው። ከዛ ይቀጥላል። حتى تعين المرأة زوجها على التجارة وقطع الأرحام አሉ። ዝምድና ራሱ ይቋረጣል። ዝምድና ይቋረጣል። ዛሬ የዝምድና ሐቅ የሚባል አለ? ዛሬማ ዘመዳችን social media ነው። የቤተሰብ ሐቅ ማን ነው የሚጠብቀው? አላህ ያገራለት ካልሆነ በቀር። የቤተሰብ ሐቅ የፌስቡክ ሐቅ ነው፣ የዋትሳፕ ሐቅ ነው። እነዚህ ናቸው እየተጠበቁ ያሉት። ከቤተሰብም እንኳ ራሱ አራርቆናል። ባልና ሚስትም ምናልባት አላህ ካገራላቸው በስተቀር እንጂ ምናልባትም ቤት እንደገባ እሷ በአንድ ሳሎን እሱ በሌላኛው ሳሎን ጥግ ሆኖ ይሆናል፣ በዋትሳፕ ይሆናል chat የሚደራረጉት፣ hi የሚባባሉት። ዝምድና ይቋረጣል ቅያማ ሲመጣ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄ የቅያማ ምልክት ነው። ወظሁሩ الشهادة بالزور ወظሁር الشهادة بالزور የውሸት ምስክርነት ይፋ ይወጣል። በቃ አደባባይ ላይ የውሸት ምስክርነት عادي ነው የሚሆነው፣ ምንም ነገር አይመስልም። وكتمان شهادة الحق የእውነት ምስክርነት ይሸሸጋል፣ ሰሚ የለው። እውነተኞች ተሰሚነት አይኖራቸው፣ ውሸታሞች ናቸው የሚታመኑት። የውሸት ምስክርነት ይፋ ይወጣል አደባባይ ላይ፣ መሸማቀቅ የለም ምን የለ። የእውነት ምስክርነት ግን ይሸሸጋል፣ ይደበቃል፣ በጣም ያንሳል፣ እውነተኞችም ጭምር ማለት ነው። እንዲህ አይነት ነገሮች ከመከሰታቸው በፊት ቅያማ አይቆምም ነው። ስለዚህ አሁን ነፍስያችንን መመርመር አለብን። እኛም ሐዲሱ ከተነገረባቸው ሰዎች እንዳንሆን ሁሌም ንግግራችን፣ ምስክርነታችን እውነት መሆን አለበት። ከውሸት መራቅ አለብን። ረሱል ሰለላሁ ዐለይሂ ወሰለም ሙስሊም አይዋሽም ነው ያሉት። ሙስሊም ነን ብለን ካመነን ለምንድን ነው የምንዋሸው? ሁሌም እውነተኛ መሆን አለብን። በውሸት ከተፈተነን ወዲያው ተውበት እንግባ። ይሄ የቅያማ ምልክት ነው። ዝምድናችንን እንቀጥል፣ በስልክም ቢሆን። እንደውም ዛሬ የገራልን social media ው የበለጠ ዝምድና ራሱ መቀጠል ምንችልበት ነበር። ማንም ሰው እንደምታውቁት ዋትሳፕ፣ የቴሌግራም group create ማድረግ ነው አይደለ የሚችለው። ዒልም አይጠይቅም፣ ገንዘብ አይጠይቅም፣ free ነው። ስለዚህ እናንተ በስራ ምክንያት ወደ አረብ ሀገርና ወደ ተለያየ ሀገር የሄዳችሁ የቤተሰብ group ለምን ከፍታችሁ ቤተሰብን ለምን ዚያራ አናደርግ? ልክ የዳዋ group እንደሚከፈተው አንቺ አንድ group ክፈቺ። ቤተሰቦችሽን፣ ዘመዶችሽን፣ ወንድም፣ እህት፣ ታላቅ፣ አክስት፣ አጎት፣ ቤተሰብን እዛ group ውስጥ add ማድረግና ዝምድናን መቀጠል። ከእስላማዊ group ኦች የምትማሪያቸውን ትምህርት ደግሞ ወደዛ ደግሞ share እያደረግሽ ቤተሰቦችሽም እንዲማሩ ማድረግ ይቻላል። የበለጠ ዝምድናውን እንደውም ማጠናከር ነው። በአንድ በኩል መጥፎ ነገርን ተሸክሞ ሲመጣ በሌላ ነገር ደግሞ ጥሩም ነገር አለው ማለት ነው። እና እንዲህ አይነቱ የቂያማ ምልክት ነው በማለት ረሱል ዓለይሂ ሰላቱ ወሰላም አስተምረውናል ማለት ነው። ሌላው አሁንም ከቂያማ ምልክት ረሱል ከተናገሩት አምስተኛ ከስረቱ ዚና ወሹርቡል ኸምሪ፣ ዝሙት እጅጉኑ ይስፋፋል፣ እንዲሁም ኸምር መጠጣት። አስካሪ መጠጥና ዚና በድሮ ጊዜ ናዲር ነበር፣ በጣም ቀሊል ነው፣ ትንሽ ነው። አሁን ቅያማ ሲቃረብ ግን እጅጉኑ ይበዛል፣ ይስፋፋል። ቃለ ዓለይሂ ሰላቱ ወሰላም ረሱል ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? ኢነ ሚን አሽራጢ ሰዓ፣ ከሰዓቲቷ ምልክቶች አሉ፣ ቅያማ ከመቃረቧ በፊት ከሚታዩ ምልክቶች፣ ከመቆሟ በፊት ከሚታዩ ምልክቶች አን ዩርፈዐ ልዕልሙ፣ እውቀት ከመካከላችሁ መነሳቱ ነው አሉ። ሊቃውንቶችን እንዲሞቱ በማድረግ አላህ ዓሊሞችን ወደ ራሱ በመውሰድ ቅያማን ያቆመዋል። ወየክፉረ ልጀህሉ፣ መሀይምነት ይበዛል አሉ። መሀይምነት ይስፋፋል። ወየክፉረ ዚና፣ ዚና ይስፋፋል አሉ። ዚና ይስፋፋል። እንደውም በሌላ ሐዲስ ተናግረዋል። መስፋፋቱ ሳይሆን አደባባይ በሰዎች መንገድ መተላለፊያ ይሆናል። በዛ ዘመን ከሚኖሩ ሰዎች መካከል ትንሽ ሀያ አለው የሚባለው ማን ነው? እባካችሁ አንዴ ወደ መንደሩ ገባ ብላችሁ ዚናውን ፈጽሙ የሚለው ሰው ነው። ጭራሽ በሰዎች መተላለፊያ መንገድ ላይ አደባባይ ላይ ዚና ይፋ ይወጣል ነው ያሉት። ምንም የማያሳፍር ዓዲ ነው የሚሆነው ቅያማ ሲቃረብ። ወየክፉረ ሹርቡል ኹሙሪ አስካሪ መጠጦችን መጠጣት በእጅጉኑ ይስፋፋል። ይኸው ዛሬ እንደምታዩት በየቴሌቪዥኑ ማለት ነው ወይ አንድ ኳስ ጨዋታን ወይም አንድ ትምህርትን ወይ አንድ ፕሮግራምን ስፖንሰር ያደርጉና ማስታወቂያቸው ምን ይሆናል? ጠጅ ይሆናል፣ ኸምር ይሆናል ማለት ነው። ጭራሽ ዘመኑ የቢራ ነውም ይባላል። ይፋ ይወጣል። በፊት እኮ ሰው ተደብቆ ነው የሚጠጣው፣ ለዛውም ደጅ ሳይሆን ቤቱ ይዞ ነው የሚገባው። ዛሬስ እንደውም አንተ አፍራህ አንገትህን ደፍተህ ነው በእነሱ በኩል የምታልፈው። እያፈጠጥክባቸው ምን አይነት ናቸው እያልክ አይደለም፣ አንተን ነው የሚያሳፍሩ። ካስፈለገም ና እንጂ እንጠጣ ይለዋል። ስሟ ሁሉ መቼም ይቀየራል። አንድ ሐዲስ ላይ ረሱል ተናግረዋል። ቅያማ ሲቃረብ የኸምር ስም ይቀየራል ነው። ስለዚህ ዛሬ ስሟን ቀይረው አስካሪ መጠጥ ምናምን ሳይሆን ጥሩ ስም ይሰጣታል። ማለፊያም ትሁን ብቻ ወይም ደግሞ እርካታ ወይ ራሃ አንድ ስም ይወጣላትና በአግባቡ ልክ እንደ ውሃ ትጠጣለች ማለት ነው። ዛሬ እኮ የሚያፍረው እኮ ኸምር ጠጥቼ አላቅም የሚል ሰው ነው። በህይወቴ ሰክሬም ኸምር ጠጥቼ አላቅም የሚል ሰው እኮ ነው በየቦታው የሚወራለት። እንትና እኮ ሱብሃንአላህ ጠጥቶ አያውቅም እኮ ነው የሚባለው። ይጠጣል እኮ አይባልም። ዓዲ ነዋ፣ እንግዳ ነገር አይደለም። የማይጠጣ ከሆነ ግን እንትና እኮ መጠጥ አይጠጣም ነው። አላህ ወንድምና እህቶችን ከዚህ አይነት መጥፎ ነገር ይጠብቃል። እንዲህ አይነት ነገር ቅያማ ሲቃረብ ረሱል ሰለላሁ ዐለይሂ ወሰለም ይስፋፋል። የዝሙት ቤቶችም እንዲሁም የኸምር ቤቶችም ማለት ነው። ይሄ የቅያማ ምልክት ነው። ሁለት የቀሩትን ስድስተኛና ሰባተኛ ልጥቀስላችሁና ኢንሻአላህ በዚህ እሰናበታለሁ። ሌላው ስድስተኛ انتشار التعامل بالربا፣ በወለድ መጠቃቀም ያለመጠንም ይስፋፋል። የጥቂቶች ሳይሆን ሁሉም ሰው ወለድ ውስጥ ይካተታል። قال عليه الصلاة والسلام ረሱል عليه الصلاة والسلام አቡ ዳውድና ኢብኑ ማጃህ በሱነናቸው በዘገቡት ሐዲስ ላይ እንዲህ ይላሉ፣ ليأتين على الناس زمان በሰዎች ላይ ጊዜ ይመጣል አሉ ረሱል عليه الصلاة والسلام። በሰዎች ላይ ጊዜ ይመጣል لا يبقى منهم أحد አንድም ሰው የማይቀርበት إلا أكل الربا ወለድን የበላ ቢሆን እንጂ ወለድን የማይበላ ፈጽሞ የማይገኝበት የሆነ ዘመን ይመጣል አሉ። ያ ዘመን ማለት አንድም ሰው አይቀርም፣ ሁሉም ወለድን ይበላል፣ የወለድ ተጠቃሚ ይሆናል። فمن لم يأكله ያልበላው እንኳ ሸሽቶ ከወለድ እየተጠነቀቀ ማይበላው ሰው أصابه من غباره አዋራው ይነካዋል አሉ። የወለዱ አዋራ ወይ በሚበላው ሰው ወይ በሌላ መንገድ በንክኪ የወለዱ አዋራው ይደርሰዋል። በቃ አጠቃላይ ወለድ ዓለም አቀፍ የንግድ system እስኪሆን ድረስ ይስፋፋል ማለት ነው። ይሄ ቅያማ ሲቃረብ የሚሆነው ነው እና ረሱል عليه الصلاة والسلام ተናግረውት ይኸው በተግባር ሲፈጸም እያየን ነው። ከወለድ አሁንም አላህ ይጠብቀን። በወለድ የተፈተኑትንም አላህ በተውበት ወደሱ ይመልሳቸው። ወለድ በጣም ከፍተኛ አደጋ ነው። ወለድ ማለት ከአላህ ጋር ጦርነት መግጠም ነው። ወለድ ማለት ትንሹ አደጋው ከእናት ጋር ግንኙነት እንደመፈጸም ነው። ወለድ እጅግ በጣም ከፍተኛ ነው። ዛሬ በዱንያ ላይ መረጃው ደርሷቸው ተውበትም ሳያደርጉ ወለድን ሲጠቀሙ ሲበሉ የነበሩ ሰዎች በዛው ቢሞቱ የቂያም ቀን ከመቃብራቸው የሚቀሰቀሱት ልክ አውድቅ እንደሚጥለው ሰው ነው ከመቃብራቸው ቢነሱት። ወለድ እጅግ በጣም አደጋ ነው። የመጨረሻው ሰባተኛ التحية بالتلاعن وتشبه الرجال بالنساء والنساء بالرجال። በተለይ ይሄንን የምታውቁ ወንድሞች በ Western ወይ በአሜሪካ የምትኖሩ እስቲ ተፈጽሟል ወይ ንገሩኝ። التحية بالتلاعن ቅያማ ሲቃረብ ሰላምታ በስድድብ ይሆናል ያሉት። ሰላሙ አለይኩም ጀማል፣ እንደምን አደርክ አህመድ አይደለም፣ በስድድብ ነው ሰላምታ የሚጀመረው ቅያማ ሲቃረብ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لا تزال الأمة على شريعة حسنة ኡመቶቼ መልካም በሆነ ሸሪዓ ላይ ከመሆን መቼም አይወገዱም። ما لم تظهر فيهم ثلاث ሶስት ነገር በይፋ እስካልታየ ድረስ፣ ሶስት ነገር በይፋ እስካልወጣ ድረስ፣ ያ ነገር መታየት እስካልጀመረ ድረስ የኔ ኡመቶች መልካም ነገር ላይ ከመሆን በሸሪዓው መልካም ነገር ላይ ከመጓዝ አይወገዱም። ማናቸው እነዚህ ሶስት ነገር? አንደኛ ما لم يقبض منهم العلم እውቀት ከመካከላቸው እስካልተነሳ፣ ዑለማዎችን በመውሰድና በመግደል ከመካከላቸው ዒልም እስካልተነሳ ድረስ ሁሌም በመልካም ነገር ላይ ናቸው። ሁለተኛስ ويكثر فيهم ولد الخبث የዝሙት ልጆች እስካልበዛ ድረስ። ቅያማ ሲቃረብ የዝሙት ልጅ ይበዛል ማለት ነው። በዚና የሚወለዱ ዲቃላዎች የዝሙት ልጆች ይበዛሉ። ይሄ ነገር እስካልበዛ ድረስ ቅያማ አይቆምም፣ ወይም የኔ ኡመቶች በመልካም ነገር ላይ ከመሆን አይወገዱም። ሶስተኛ ወየዝሃሩ ፊሂም ሰቃሩን፣ ሰቃሩኖች እስኪመጡ ድረስ አሉ። ሰቃሩኖቹ ካልመጡ አሁንም ኡማው በመልካም ነው። ሰቃሩኖች ይፋ ከወጡ ከታዩ ግን ከመልካም ነገር መወገድ ይጀመራል። ቃሉ ወመሰቃሩን፣ ሰሃባዎቹ ጠየቁ። ሰቃሩኖች ማለት ደግሞ ማን ናቸው አሉ። ሰቃሩን ቃል እሳቸውም አሉ ነሽኡን ሰዎች ናቸው አሉ። ሰቃሩን ማለት የኩኑነ ፊ አኺር ዘማን መጨረሻ ዘመን አካባቢ ነው የሚመጡት አሉ። እነዚህ ሰቃሩን የሚባሉት ተኩኑ ተሕየቱሁም በይነሁም ኢዛ ተላቀው አተላዑን፣ በመካከላቸው ሲገናኙ ሰላምታቸው አተላዑን መረጋገም መሰዳደብ ነው የሚሆነው። በስድብና በእርግማን ይጀመራል። Just a fashion ማለት ነው። በቃ ሰላሙላሂ ዐለይኩም ወራህመቱሁ ወበረካቱሁ የሚሉት እስላማዊ ሰላምታዎች በእነዚህ በሰቃሩኖቹ ሰበብ መጨረሻ ዘመን ላይ በስድድብና በእርግማን ይሆናል። ምናልባት አውሮፓው ላይ አሜሪካው ላይ ተጀምሮ ሊሆን ይችላል። ወላሁ አዕለም። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ግን በምንም አይነት መልኩ መሬት ጠብ አይልም ማለት ነው። የተባለው ሁሉ መፈጸሙ አይቀርምና። በሌላም ሐዲሳቸው ምን አሉ? ሚን ዓላማት ኢቅቲራብ ሰዓة፣ ሰዓቲቷ ለመቃረቧ ምልክቱ አሉ። ሰዓቲቷ ለመቃረቢያ ምልክቱ ተሸቡሁ ሪጃል ቢኒሳ፣ ወንዶች በሴት መመሰል ይጀምራሉ። ጸጉር አሰራሩ፣ የልብስ አለባበሱ፣ ሁኔታቸው፣ act ኡ፣ በቃ አጠቃላይ ወንድ ሴትን መመሰል ይጀምራል። والنساء بالرجال፣ ሴት ልጅ ደግሞ ወንድን መመሰል ትጀምራለች፣ ባነጋገሯ፣ ባለባበሷ፣ በሁኔታዋ። እንዲህ አይነት ነገሮች መመሳሰል በሚታይበት ጊዜ ሰዓቲቱ ለመቃረቧ በቂ ምልክት ነው። እንደዚህ አይነት ነገሮች ይከሰታሉ። ብዙ ትንቢት ነው ረሱል ዓለይሂ ሰላቱ ወሰላም የተናገሩት። ሰባቱን ለዛሬ ያየነው ለበረካ ለመግቢያ ያክል ነው። እና አሁን ወደ ማጠቃለያው ስንመጣ ምንድን ነው የሚያሳየን? አንደኛ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ወማ የንጢቁ ዐኒል ሀዋ፣ አላህ እንደመሰከረላቸው ከልብ ወለዳቸው አይናገሩ። ኢን ሁወ ኢላ ወሕዩን ዩሓ፣ ከጌታቸው ከአላህ ዘንድ የተላለፈላቸውን ወሕይ እንጂ አያወሩም። በተግባርም በዘመናችን እያየነው ነው። የአላህ ነብይ ለመሆናቸው ግራ ለገባው ሰው ማስረጃ ነው እንጂ አላህ ከመሰከረላቸው በቂ ነው ለነብይነታቸው፣ ግራ ለተጋባው ነው። ሁለተኛስ በዘመናችን ተፈጽሞ እያየነው ነው የምንል ከሆነ ምንድነው ማድረግ ያለብን? አላህ እዛ ፊትና ውስጥ እንዳይከተን ትንቢቱ ከተነገረላቸው የቂያማ መቃረቢያ ዘመን ሰዎች እንዳንሆን ራሳችን በተውበት ወደ አላህ እንመለስ፣ ኢስቲግፋር እናብዛ፣ በመልካም ስራ እንበረታታ፣ ኢማናችንን እናድሰው። ስለዚህ ሞት የበለጠ ቅርብ ነው ማለት ነው። ምክንያቱም አንድ ሰው ሞተ ማለት በነፍስ ወከፍ ቂያማ ቆመበት ማለት ነው በግሉ። እንዲህ አይነቱ ነው። ገና ብዙ ብዙ ትንቢቶች ተናግረዋል። ግዑዝ ነገር ይናገራል ብለዋል ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው። ሰውየው ከቤቱ ሲወጣ በጫማው ስር አስቀምጦት ይወጣል፣ ግዑዝ ነገር ነው። ከዛ በኋላ በመንገድ ላይ እየሄደ እሱ ከቤቱ ከወጣ በኋላ ቤቱ ውስጥ ማን እንደገባ ምን እንደተፈጸመ የሚነግረው ነገር ሁሉ ይመጣል ነው ያሉት። ስለ ግዑዝ ነገር በጫማው ላይ ያደርገዋል፣ ከቤቱ ይወጣል። ከዛ በኋላ ቤቱ ውስጥ ስላለው ነገር ሁሉ ሙሉ information ይሰጠዋል። ሐዲሱን ሙሉውን ማቅረብ ይቻላል አስፈላጊ ከሆነ። ብዙ ትንቢቶችን ተናግረዋል። እኛ እንድንማርበት ነው። ራሳችንን በተውበት እናግዝ። አላህ የአኼራ ሰው ያድርገን። ተውበታችንን አላህ ይቀበለን። ወንድሞቻችንንም አላህ ይነስራቸው። የተዘለሙትንም አላህ ከላያቸው ላይ በደልን ያንሳልን። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።